ጥር 24 እህቷ መጥታ በጣም በጠና ስለታመመች ለአምላከ ተክለ ሃይማኖት እህታችን በሕክምና በዶክተሮች ዘንድ ተስፋ ቆርጣለች። ዶክተሮቹም እንደገና ተስፋ የላትም፣ ወደ ቤታችሁ ውሰዷት፣ ያላትም ሕይወት የሚቆየው ለ15 ቀን ነው የሚል ተስፋ የሚያስቆርጥ ነገር ለእህታችን ነገሯት። እህታችንም ኮማ ውስጥ ስለነበረች፣ ስለ ራሷ ስለማታውቅ፣ ስላልሰማች ለእኛ ሲነግሩ እኛም ደነገጥን፣ ተርበተበትን፣ አለቀስን። እንግዲህ ያስባችሁታል። 15 ቀን የሚለይን ቤተሰብ አቅፎ ማንባት፣ ወዲያው መሞት እኮ ግልግል ነው አይደለም? አይበረመና መሞት እኮ ግልግል ነው። ነገር ግን 15 ቀን የምትለያቸውን እህታቸውን ትሞታለች ብለው እንዳይናገሩ፣ አትሞችም ብለው እንዳይናገሩ በመካከል ላይ በሀሳብ እየተምታቱ እየተጨነቁ አንድ ምስኪን የኔ ቢጤ በር ላይ የሚለምን 25 ብር ለተክለ ሃይማኖት ሰጥተዋል። እድሜ ይስጥልን፣ እድሜ ይስጥልን። እና እህታችን በዚህ በጭንቅ እያለች እህቷ መጥታ እዚህ የዛሬ ወር የተክለ ሃይማኖት አምላከ ተክለ ሃይማኖት በሰዎች ዘንድ ያለውን በገንዘባችን ያለውን ነገር ሁሉ ሞከር፣ አልተሳካልንም። ስለዚህ የመጨረሻው አማራጫችን ቅዱስ አባታችን አንተ ነህ ብለን ጸበል ወስደን ለእህታችን ጸበሉን በማንኪያ በአፏ ሰጠን ነው የሚሉት። በማንኪያ አፏን እንኳን መክፈት ተስኗት በማንኪያ በአፏ ሰጠናት። ልክ ያንን ጸበሉን እንደቀመሰች እህታችን አፏ ተከፈተ፣ ጉሮሮዋ ጸበል መውሰድ ጀመረ። 15 ቀን ትሞቻለች የተባለች እህታችን አይደለም ማንቀላፋት እየነቃች እየበረታች አሁን እኛን በጤንነት እያጫወተችን የሰጠናትንም ምግብ ውሃ እየቀመሰች አሁን እህታችን እነሆ ከ15ኛው ቀን ላይ ሌላ 15 ቀን ተጨምሮላት ዛሬ በሕይወት ትገኛለች እህታችን። ስለዚህ እኛ ስለታችንን በቀጣይ እናመጣለን። ነገር ግን አምላከ ተክለ ሃይማኖት የሚማጸኑ በየቤታቸው በጭንቀት ያሉ፣ በበሽታ ያሉ፣ በችግር ያሉ የሚሰቃዩ ተስፋ የቆረጡ ሰዎች ስላሉ ተስፋ እንዳይቆርጡ ይህ መልእክት ከእህታችን የተላለፈ ነው። እህታችን ሌሎችን ለማበረታታት ነውና የላከችው በእውነት ነው። ተክለ ሃይማኖት ይችላል። ጻድቁ አባታችን ይችላል፣ ማዳን ይችላል። ምክንያቱም በዚህ በአንደኛ ቆሮንቶስ ምዕራፍ 5 ተጽፏል። ቅዱሳን ይፈርዳሉ። ማማለድ አይደለም፣ ማዳን አይደለም፣ ይፈርዳሉ፣ ሕይወትን ይሰጣሉ። ኃጥአንንም እንዲሁ ደግሞ በኃጥአንም ላይ ይፈርዳሉ፣ ከጽድቅ ጎዳና ያወጣል። ቅዱሱ አባታችን ዛሬ እልል ስለማይባል እንጂ በደንብ እናቀርበው ነበር። ግን ያው ይፈቀዳል አይደል? ጭብጨባው ወተቀውም ሲባል አምላክነ ኩልክሙ ሲባል ስለሚጨበጨብ በጭብጨባ አመስግኑት። እግዚአብሔር አመስግኑት፣ አመስግኑት። እግዚአብሔር አምላካችን ለእህታችን የደረሱ አባታችን ለእኛም ይድረሱልን። ይቀራታል ትንሽ እስከ መጨረሻው አባታችን በጸሎት እንዲያማልዷት ሁላችሁም ስሟ ወለተ ማርያም ነው፣ በጸሎት አስቧት ብለዋል። ሁላችሁንም እግዚአብሔር ያስባል። አሁንም ስጦታው እየመጣ ነው። ወንጌል።